እንዳደመጣችሁት የድንበር የለሽ የሐኪሞች ቡድን ሰራተኞች ከትናንት በስቲያ በትግራይ ክልል አራት ሰዎች ሲገደሉ መመልከታቸውን የግብረሰናይ ድርጅቱ አስታውቋል። ድርጅቱ ባወጣው መግለጫ እንዳለው ሰዎቹ የተገደሉት ከመቀሌ ወደ አዲግራት ከሚጓዝ የሕዝብ ማጓጓዣ በወታደሮች እንዲወርዱ ከተደረገ በኋላ ነው። ትናንት የወጣውን መግለጫ ፀሐይ ጫኔ ታቀርበዋለች።
ድንበር የለሽ የሐኪሞች ቡድን በመባል የሚታወቀው ዓለም አቀፍ የሕክምና እርዳታ ቡድን ዛሬ በሰጠው መግለጫ በትግራይ አራት ሰላማዊ ሰዎች ሲገደሉ ተመልክቻለሁ፣ በቡድን አባላቴ ላይም ጥቃት ደርሷል ሲል አመልክቷል። የእርዳታ ቡድኑ ይህንን ድርጊት ተመለከትኩ ያለው በኢትዮጵያ የትግራይ ክልል ለእርዳታ ስራ በተጓዘበት ወቅት ሲሆን ጥቃቱ የተፈጸመው በመቀለና አዲግራት ከተማ መካከል መሆኑንም ገልጿል። ይህ ድርጊት እንደተፈጸመ ብዙም ሳይቆይ በራሱ ቡድን አባላት ላይ ጥቃት መድረሱንም መግለጫው አመልክቷል። የእርዳታ ቡድኑ የድንገተኛ አደጋ ክፍል ኃላፊ የሆኑት ካርሊን ክሌጀር እንደገለጹት ቡድኑ ግልጽ ምልክት በተደረገበት መኪና ውስጥ ይጓዝ የነበረ ቢሆንም መንገድ ላይ አንድ የታጠቀ ቡድን አድብቶ በኢትዮጵያ ጦር ኮንቮይ ላይ ጥቃት ማድረሱንና በርከት ያሉ ተሽከርካሪዎችም በእሳት ሲጋዩ በቅርብ ርቀት መመልከታቸውን ገልጸዋል። በዚህ ወቅት የኢትዮጵያ ወታደሮች የድንበር የለሹ የሐኪሞች ቡድን መኪናና ከኋላ የሚጓዙ ሁለት መለስተኛ የሕዝብ ማመላለሻ መኪናዎችን በማስቆም ተሳፋሪዎቹ እንዲወርዱ ካደረጉ በኋላ ከተሳፋሪዎቹ መካከል ሴቶቹ እንዲሄዱ ሲፈቀድላቸው ወንዶቹ ተለይተው ተገድለዋል ሲሉ ኃላፊዋ ገልጸዋል። ከዚህ በኋላ የሕክምና እርዳታ ቡድኑ መንገዱን እንዲቀጥል የተፈቀደለት ቢሆንም ከጥቂት ጊዜ በኋላ የድንበር የለሽ ሐኪሞች መኪና እንደገና በወታደሮች እንዲቆም ተደርጓል ሲል መግለጫው አመልክቷል። ከዛም ሾፌሩን በማስፈራራት ከመኪና እንዲወርድ የተደረገ ሲሆን በመጨረሻም ተፈቅዶለት ቡድኑ ወደ መቀሌ መመለሱን መግለጫው አብራርቷል። ቡድኑ በትግራይ እየተካሄደ ባለው ግጭትና ባጋጠመው ክስተት በጣም መደንገጡን ገልጾ በዚህ ግጭት ውስጥ ሰላማዊ ሰዎችን በተሻለ ሁኔታ መጠበቅ አስፈላጊ ነው ብሏል። የታጠቁ ኃይሎችም ሰብአዊና የሕክምና እርዳታን ማክበር አለባቸው ሲል ድርጅቱ አሳስቧል። ላለፉት 5 ወራት በኢትዮጵያ መንግስትና በህዝባዊ ወያነ ሓርነት ትግራይ መካከል የዘለቀውን ግጭትና ጥቃትም ኮንኗል። በጉዳዩ ላይ ዶይቼ ቬለ ተጨማሪ መረጃ ለማግኘት በርሊን የሚገኙትን የድርጅቱን የህዝብ ግንኙነት ኃላፊ ሃይከ ዲርባህን ለማነጋገር ጥረት ቢያደርግም በደህንነት ስጋት የተነሳ ቃለመጠይቅ ለመስጠት ፈቃደኛ አለመሆናቸውን ገልጸዋል።
በአማራ ክልል ሰሜን ሸዋ ዞን እና አዋሳኙ የኦሮሞ ልዩ ዞን አካባቢ በተቀሰቀሰ ግጭት እስካሁን ቁጥራቸው በውል የማይታወቅ ሰዎች ተገድለዋል። ግጭቱ ስልጣን ላይ የሚገኘውን የብልጽግና ፓርቲ የአማራና የኦሮሚያ ቅርንጫፎችም እያወዛገበ ነው። ስለደረሰው ጉዳት ስዩም ጌቱ ተጨማሪ ዘገባ አለው።
በአማራ ክልል የኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ አዋሳኝ አካባቢዎች ላይ ከመጋቢት 10 ጀምረው ሲስተዋል በነበረው ግጭትና አለመረጋጋቶች የበርካቶች ሕይወት መቀጠፍና ንብረት ላይ ጉዳት መድረሱ በሁለቱም ወገኖች ይነገራል። የሚቃረኑ መረጃዎች ሲሰሙበት የነበረው የሁለቱ ዞን አስተዳዳሪዎች አሁን ላይ ግን አካባቢው ወደ አንጻራዊ መረጋጋት እየተመለሰ ስለመምጣቱ ያወሳሉ። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ ሀሰን ለዶይቼ ቬለ እንዳሉትም በአካባቢው በተፈጠረው ግጭት የደረሰው ውድመት ልብ ሰባሪ ነው።
በርካታ ህይወቶች አልፈዋል። አካል ጎድሏል። ቤተሰብ ተፈናቅሏል። ንብረት ወድሟል። ለደረሰው ጥፋት ሁሉ እጅግ በጣም ልብ የሚሰብር ሀዘን ይሰማናል። ዛሬ ላይ የተሻለ ሁኔታ ነው ያለው። መረጋጋቶች ተስተውለዋል። ስራም እየተጀመረ ነው ያለው። አስተዳደር ወሰን አካባቢ ላይ በተወሰነ መልኩ ስጋቶች አሉ። ተኩስ ግን near to all ቆሟል።
የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻዲቅም በዚሁ ላይ የሰጡት ሀሳብ ተመሳሳይነት ያለው ነው።
የከፋ ጉዳት ነው እዛ በከተማ የደረሰው። በአጠቃላይ በይፋት ከተማ በርካታ ንጹሐን ዜጎችም ህይወታቸው አልፏል፣ ንብረታቸውም ወድሟል። የፌዴራልና የክልል የጸጥታ መዋቅርም ወደ ቦታው በመንቀሳቀሱ ምክንያት ከተወሰኑ ቦታዎች አላላ ከሚባለው አካባቢ ውጭ እስካሁን ባለው የጥይት ተኩስ ቆሟል። አላላ የሚባለው አካባቢ ግን ከትናንትና ማታ ጀምሮ እንዲሁ ሌሊቱን ተኩሶች እንዳሉ ነው መረጃ እየደረሰን ያለው። ከእነዚህ ውጭ ያሉት ግን አንጻራዊ መረጋጋት የሚመስል የትናንትና ውሏችን የሚያሳየው ይህንን ነው።
በግጭት ቀስቃሽነትና ግጭቱ የበርካቶችን ሕይወት እንዲቀጥፍ በማባባስ ላይ የትኛው አካል ኃላፊነት ይወስዳል በሚለው ሀሳብ ላይ ግን የሁለቱ ዞን አስተዳዳሪዎች የሰጡት ሀሳብ አሁንም የሚለያይ ነው። አቶ አህመድ ሀሰን እንደሚሉት የግጭቱ መነሻና ሂደቱ ይህ ነው።
መነሻ ያደረገው ሰርገኛ መደብደብ ነው።
ቀጠለ። ሃይማኖት መሪ መግደል ነው። ከዛ በኋላ ቤተሰቡ ወደዛ አካባቢ ስመጣ ግጭት ተፈጥሯል። ግጭቱ ይሄ ነው። አሁን ግጭት የተፈጠረው አጣዬ ላይ ነው። የሟች ቤተሰብ ከልዩ ኃይል ጋር ነው ቀጥታ ወደ ተኩስ የተገባው።
የግጭቱን መነሻና የተባባሰበትን መንገድ ከማብራራት የተቆጠቡት የሰሜን ሸዋ ዞን አስተዳዳሪው አቶ ታደሰ ገብረ ጻዲቅ እንደሚሉት ግን በፌዴራል መንግስት የተላከው የጥናት ቡድን የሚደርስበትን ውጤት በመጠባበቅ ላይ ናቸው።
ኦፕሬሽን ቡድን ገብቷል። በፌዴራል ደረጃ የተደራጀ team በሚያመጣው መሰረት ምላሽ የሚሰጥ ነው የሚሆነው። አጠቃላይ አሁን የቀውስ ሁኔታ ስለሆነ እንደ ልብ ፈለከው ቦታ ተገናኝተን ተንቀሳቅሰን ለመስራትም ምቹ ሁኔታዎች የሉም። ስልክ አንዳንድ ቦታ ላይ የስልክ ችግሮች አሉ። ዞሮ ዞሮ በማዕከል ደረጃ ካሉት ጋር በስልክ እየተነጋገርን ቀውሱ እንዲቆም በየራሳችን ስራ መስራት አለብን የሚለውን እየተነጋገርን ስራ እየሰራን ያለ ነው። እንግዲህ ችግር አነሳሱ ላይ እና ችግር አገላለጹ ላይ የየራሱ ባህሪ ስላለው መረጃ ልዩነት ያለ የሚመስል ሊሆን ይችላል። ዞሮ ዞሮ ግን በርካታ ሕይወት አልፏል የሚለው ላይ ግን ልዩነት የሚኖር አይመስለኝም።
የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ ሀሰን በግጭቱ የጠፋ የሰው ሕይወት ቁጥርና ሌሎች ተጓዳኝ የግጭቱ ውጤቶችን ከመዘርዘር ተቆጥበዋል። በትንሹ ከ10 ቀበሌያት የተፈናቀሉ ዜጎች ሁኔታ ግን አሳሳቢ ባሉት ደረጃ ላይ መሆኑን አስረዱ።
የጋራ ያልተደረገ ስለሆነ ብዙም በቁጥር ደረጃ አላነሳም። ሌሌ ሙጋ ላይ አምስት ቀበሌዎች ላይ ሰው ተፈናቅሏል። እንደዚሁም ከአርጡማ ፉርሲ አምስት አካባቢ ቀበሌዎች ነው ሰው የተፈናቀለው። ከበድ ያለ ነው ያለበት ሁኔታ። እርዳታ የለም፣ ምን የለም።
ከሰንበቴ በአጣዬ በኩል ወደ ሉጎ የሚመለሱ ሙሽሮች ላይ ልክ የዛሬ ሳምንት ደርሷል የተባለው ድብደባ የጠብ ሁሉ መነሻ ስለመሆኑ በነዋሪዎች የሚነገረው ይህ ግጭት ለ60ዎቹ ህልፈትና 100 ሰዎች ገደማ ላይ ቁስለት ማስከተሉ ግን በውል ተለይቷል የሚሉት ደግሞ የወሎ ኦሮሞ አባገዳ አህመድ መሐመድ ኡመር ናቸው።
በተጨባጭ ውሸት የሌለው ማንም ሰው ቢመጣ አይቶ ማታየት የሚችል ነገር ህዝቡ ከቤት ተፈናቅሏል። በከሚሴ በታች መተሆሮ የምትባል ዲንቱ ጮቆርሶ ፉኛን ሱሌ የሚባል ካራ ጋምሳ የሚባለው አካባቢ ተቃጥሏል። ግለሰብ ቤት ደግሞ 200 በላይ ቤት ተቃጥሏል። ምንም ንብረት አልባ ሆኖ ይሄ በአይናችን ያየን ነገር ነው። የሞተ ሰው ብዛት ደግሞ ከ60 በላይ መድረሱን አረጋግጫለሁ። ቁስለኛም ደግሞ ከ100 በላይ ይሆናል።
የብልጽግና ፓርቲ ኦሮሚያ ቅርንጫፍ ጽሕፈት ቤት ማክሰኞ ባወጣው መግለጫ በጦር ወንጀል የሚያስከስስ ያለውን ግጭት የቀሰቀሱት አክራሪዎችና የፖለቲካ ሴረኞች መሆናቸውን በማመልከት የአማራ ክልል ልዩ ኃይል ወስዷል ያለውን እርምጃ ነቅፏል። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት በፊናው የኦሮሚያ አቻው መረጃውን ከመሰረቱ ሳያጣራ ኃላፊነት የጎደለው መግለጫ ማውጣቱን አስረዳ። ጠቅላይ ሚኒስትር አብይ አህመድ ማክሰኞ ከህዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄ ማብራሪያ ሲሰጡ በጉዳዩ በሁለቱም ወገን ጣት መቀሳሰር መኖሩን ቆስቋሾቹም ሌላ ሶስተኛ ወገን መሆኑን ጠቁመው ግጭቱን ከማባባስ እንዲቆጠቡ የሚል አንድምታ ያለው መልእክት አስተላልፈው ነበር። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ ብሔራዊ ምርጫ ቦርድ የአፋርና የሶማሌ ክልሎች በሚወዛገቡባቸው 8 ቀበሌዎች ሊከፈቱ የነበሩትን 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ መወሰኑን ትናንት አስታውቋል። ቦርዱ በ2007 ዓ.ም የተጠቀመበትን የመረጃ ዝርዝር ለስድስተኛው ሀገራዊ ምርጫ ቢጠቀምም የምርጫ ጣቢያዎች የአስተዳደር ወሰኖችን የሚወስኑ መገለጫዎች ባይሆኑም ቦርዱ ምርጫ በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን በማሰብ ከውሳኔው እንደደረሰ የትናንትናው መግለጫ ይጠቁማል። የኢትዮጵያ ብሔራዊ ምርጫ ቦርድ በአካባቢው የሚኖሩና የመራጮች ምዝገባና የድምፅ መስጠት ሂደት ውስጥ የሚሳተፉ ዜጎች በአቅራቢያቸው ባለ ሌላ ቀበሌ መመዝገብና ድምፃቸውን መስጠት ይችላሉ ብሏል። ዮሐንስ ገብረ እግዚአብሔር የምርጫ ጣቢያዎቹ በሶማሌ ክልል በሚገኙ ቀበሌዎች ስም ይፋ ተደርገዋል የሚል አቤቱታ ያቀረበውን የአፋር ክልል ባለስልጣናት ምላሽ በትናንትናው ውሳኔ ላይ ጠይቋል።
ገዳማይቱ፣ ዓዳይቱና ዕንድፍኦ በሶማሌ ክልል የምርጫ ጣቢያ በመካለላቸው በአፋሮች ዘንድ ቅሬታ ፈጥሮ ነበረ። ይህ ቅሬታ የደረሰው ዶቼ ቬለ ለምርጫ ቦርድ ኃላፊዋ ወይዘሮ ብርቱካን ሚደቅሳ በጋዜጣዊ መግለጫ ወቅት አቅርቦት ቀበሌዎቹ በ2007 ዓ.ም የምርጫ ወቅት በሶማሌ የምርጫ ጣቢያ ተካለው ስለነበረ ነው። ለሰላም መስፈን ሲባል ግን በቅርቡ መፍትሄ የሚሰጥ ውሳኔ እናስተላልፋለን ብለው ነበረ። ይህ አባባላቸው አሁንም ሌላ ቅሬታ ወልዶ ቀበሌዎቹ በ2007 በአፋር ክልል የምርጫ ጣቢያ ስር መምረጣቸው የሚያሳዩ ሰነዶች ለዲደብሊው በመላክ ቅሬታቸውን ሲገልጹ ነበረ። ምርጫ ቦርድ ትላንት ያስተላለፈው ውሳኔ እንዴት አያችሁት ስንል ይህን ቅሬታ በሰነድ አስደግፈው ካቀረቡልን የአፋር ክልል የምርጫ ጉዳዮች አስፈጻሚ ጽሕፈት ቤት ኃላፊ አቶ ሑመድ አብደላን አነጋግረናቸዋል። ከቅሬታቸው ይጀምራሉ።
በዛን ጊዜ የተናገሩት ንግግር ግን የአፋር አመራርም የአፋር ሕዝብ አስቆጥተዋል። አጠቃላይ በ2007 መረጃም ጭምር ማቅረብም እንችላለን። መረጃ መቅረብ ብቻ ሳይሆን ምርጫ ቦርድ ያቀረበው ካርታም ጭምር 2007 እኛ እንዳካሄድንበት የሚገልጽና ከአንድ ተቋም ደግሞ ሁለት ነገር ወይም ደግሞ ሁለት ሀሳብ በመውጣቱ የአፋር ሕዝብ አስቆጥቶ ነበር።
አቶ ሑመድ በምርጫ ቦርድ የተሰጠ ውሳኔ የተጠበቀ ነበር ይላሉ።
ስንጠብቀው የነበረው ነው፣ አዲስ አይደለም ለኔ። ምክንያቱም በህግ አግባብ ከተወሰነ እኛ ያስገባናቸውን ቅሬታዎችንም በደንብ ከታዩ ይህንን ውሳኔ እንደሚወሰን እናቅ ነበር። ስለዚህ የተለየ ስሜት የለኝም እኔ። ትክክለኛ መወሰኑ፣ ወደ ትዝብት አለመግባቱ፣ ወደ ንትርክ አለመግባታችንም ጥሩ ነው ብዬ ነው የምወስደው።
ቅሬታቸውን ለሚመለከተው የፌዴራልና የክልል ባለስልጣናት ሲያቀርቡ ከነበሩት የሀገር ሽማግሌዎች አቶ ማሂ ቢልዓሊ አንዱ ናቸው። የምርጫ ቦርድ ኃላፊዋ የሰጡት ምላሽ በእውነተኛ ማስረጃ ያልተደገፈ እንደነበረ ገልጸው በውሳኔው የተሰማቸውን እንዲህ ይላሉ።
ዛሬ ደስ ብሎናል። ሁሉም በአፋር ህዝብ፣ በአገር ሽማግሌም፣ በአፋር ህዝብም፣ ልጅም፣ ሴቶችም፣ ወንዶችም ሁሉም ደስ ብሎናል። እንግዲህ እንጠብቃለን፣ የመጨረሻ ውሳኔ እንጠብቃለን። ዛሬ ቦርድ የወሰነው ውሳኔ ደስ ብሎናል።
የዓፋር ህዝብ ፓርቲ ምክትል ሊቀመንበር የሆኑት አቶ ሄሪ ሐመዱ በዚህ ጉዳይ ላይ ተከታዩን ብለዋል።
ቅሬታችን የነበረው basically እነዚህ የተባሉት ቦታዎች በሙሉ የአፋር እምብርት ናቸው። እንኳን ዳር እንኳ አይደሉም ያሉትና በዚህ ቦታ ላይ የሶማሌ ክልል ምርጫ እንዲያካሄድ የምርጫ ጣቢያዎች አድርጎ ማስቀመጣቸው ነበር ቅሬታ ያስከተለብን እሱ ነበረ። ተቃውሟችንም እሱ ነበር። በዛ መሰረት ለምርጫ ቦርድ ቅሬታችን አቅርበን ምርጫ ቦርድ በቀደም ለታ ያው እነዛ ጣቢያዎች ለጊዜው ከምርጫ ጣቢያነታቸው ተሰርዘዋል። ያ እንግዲህ በከፊልም ቢሆን ጥያቄያችን መልስ አግኝተዋል። ነገር ግን ዋናው ጥያቄያችን አሁንም እኛ ምንድን ነው ለምርጫ ቦርድ ሳይሆን ለመንግስት ነው ጥያቄያችን። ይህ ሁሉ ችግር ሁልጊዜ ሊከሰት የሚችለው ምንድን ነው? ድንበር ያለመደረጉ ነው። ከዚህ ቀደም ድንበር coordinate ኦች ተወስደው ነበር እና እነዛ coordinate ኦች ተወስደው ድንበር ይካለላሉ ከተባለ ከ3 ከ4 ዓመት በላይ ሆነዋል። ስለዚህ በዛ መሰረት የክልሉ ድንበር ተካሎ ከዛ በኋላ ማንም ሰው እንደ ኢትዮጵያዊነቱ የትም ቦታ መኖር ይችላል። ግን ይሄ የኔ ቦታ ነው፣ ያ የኔ ቦታ የሚለው ነገር at least ይቀራል የሚል ሀሳብ አለና በምርጫ ቦርድ በኩል የተሰጠው ውሳኔ አስደስቶናል ማለት ነው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል ትናንት በትግራይ ቀጥሏል ያሉት ሰብአዊ ቀውስና የሰብአዊ መብቶች ጥሰቶች እንዳሳሰባቸው ስጋታቸውን በጋራ ገልጸዋል። ሁለቱ የአውሮፓና የአሜሪካ ከፍተኛ ዲፕሎማቶች ተፈጽመዋል በሚባሉ የሰብአዊ መብቶች ጥሰቶች ላይ ስለሚደረግ ምርመራ፣ ግጭቱ በሚቆምበትና የኤርትራ ጦር ከኢትዮጵያ ለቆ በሚወጣበት መንገድ ላይም ውይይት እንዳደረጉ በአውሮፓ ህብረት የውጭ ጉዳይ መስሪያ ቤት የወጣው መግለጫ ይጠቁማል። በትግራይ ውጊያ ከተቀሰቀሰ ጀምሮ ብሊንከንና ቦሬል በተደጋጋሚ ጫን ያለ ንግግር ከሚያደርጉ መካከል ይገኙበታል። አሜሪካ እንዲያውም ሴናተር ክሪስ ኩንስን ወደ ኢትዮጵያ እስከ መላክ ደርሳለች። የአሜሪካው ፕሬዚዳንት ጆ ባይደን መልእክተኛ ሴናተር ክሪስ ኩንስ ኢትዮጵያ ደርሰው ከተመለሱ በኋላ ምን አሉ? ታሪኩ ኃይሉ።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ልዩ መልእክተኛ ሆነው ወደ ኢትዮጵያ የተላኩት ሴናተር ክሪስ ኩንስ ተልዕኳቸውን አጠናቀው ወደ ሀገራቸው ከተመለሱ በኋላ ኢትዮጵያን አስመልክቶ ለአሜሪካ ሴኔት የውጭ ጉዳይ ኮሚቴ በተመራ የውሳኔ ሀሳብ ውይይት ላይ ተገኝተዋል። ሴናተሩ በዚሁ ጊዜ እንደተናገሩትም የኢትዮጵያ ጉብኝታቸው ገንቢ ውጤት የተገኘበት ነበረ።
I just returned from a weekend spent as President Biden's personal emissary.
የፕሬዝደንት ጆ ባይደን ልዩ ልዑክ በመሆን ከነበረኝ ጉዞ ገና መመለሴ ነው። ከጠቅላይ ሚኒስትር አብይና ከሌሎች ከፍተኛ የኢትዮጵያ መንግስት እንዲሁም ከዓለም አቀፉ ማህበረሰብ ባለስልጣናት ጋር ውይይት አካሂጃለሁ። ጉብኝቱ ገንቢ እንደነበርም አምናለሁ። ይህንን ግምት ውስጥ በማስገባት የውሳኔ ሀሳቡ ላይ ማሻሻያ ለማድረግ በመፈቀዱም አመሰግናለሁ።
And I want to thank you for allowing changes to the resolution to recognize that trip, which I believe was constructive.
ሴናተሩ አዎንታዊ እርምጃ በማለት የጠቀሷቸው በሰብአዊ መብት ጥሰት ላይ የተሳተፉ ወገኖች ተጠያቂ እንደሚሆኑ፣ የኤርትራ ወታደሮች በትግራይ ክልል እንደሚገኙ በጠቅላይ ሚኒስትር አብይ አህመድ በኩል መነገራቸውን ነው። እንዲሁም ከሱዳን ጋር ያለውን የድንበር ውዝግብና የታላቁ የኢትዮጵያ ህዳሴ ግድብ ጉዳይን በድርድር ለመፍታት በጠቅላይ ሚኒስትር አብይ የተገለጹ ሀሳቦችን ሴናተሩ አበረታች ሆነው አግኝተዋቸዋል። ይሁንና ሌሎች አሁንም በቀጣይ ትኩረት የሚሹ ጉዳዮች አሉ ይላሉ።
There are other issues that we must address. Full humanitarian
ሌሎቹ ልናያቸው የሚገቡ ጉዳዮች የተሟላ የሰብአዊ እርዳታ አቅርቦት፣ ግጭትና ጥላቻን ማስወገድ እንዲሁም ነጻና ገለልተኛ ምርጫ የሚካሄድበትን ሁኔታ ማመቻቸት ናቸው። ልዩ መልእክተኛው ከኢትዮጵያ ባለስልጣናት ጋር ባደረጉት ውይይታቸው ወቅት በትግራይ ክልል መንግስት የህግ ማስከበር የሚለው እርምጃ የተወሰደበትን ምክንያት አሁን እየተደረገ ያለውን የሰብአዊ ድጋፍና የመብት ጥሰት ጋር ተያይዞ ከተባበሩት መንግስታት ድርጅትና ከአፍሪካ ህብረት ጋር ተባብሮ ለመስራት የኢትዮጵያ ፍላጎት መሆኑን ማብራሪያ ተሰጥቷቸዋል። የኢፌዴሪ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ
በሰሜኑ የሀገራችን ክፍል የህግ የበላይነትን ስለማስከበር መነሻውን በተመለከተ ሂደቱ ምን እንደነበር እና መድረሻውን ውጤቱን፣ በአሁኑ ሰዓት ትግራይን መልሶ ስለማቋቋም ሁኔታዎችን ስለማሻሻል እና የመሳሰሉትን ጉዳዮች በዝርዝር አስረድቷቸዋል። ከሁሉ በላይ ደግሞ ከቅርብ ጊዜ ወዲህ የኢትዮጵያ መንግስት የሰብአዊ ድጋፍ ሰጪ ወገኖች ያለምንም ቅድመ ሁኔታ ወደ ትግራይ ሄደው ሰብአዊ እርዳታ፣ ሰብአዊ ድጋፍ መለገስ እንደሚችሉ፣ ዓለም አቀፍ ሚዲያዎችን በዛው ልክ እዛ መግባት እንደሚችሉ እና ያለውን ሁኔታ መታዘብ እንደሚችሉ የኢትዮጵያ መንግስት መፍቀዱን፣ በአካባቢው ይፈጸማል ተብሎ ለተነሳው የሰብአዊ መብት ጥቃት ያለምንም ማመንታት ወደ ህግ አቅርቦ የማስጠየቅ፣ አጣርቶ የመቅጣት አቅጣጫ መንግስት እንደሚከተል ነው።
ይሁንና ከጉዳዩ ጋር ተያይዞ በአሜሪካ ውጭ ጉዳይ መስሪያ ቤት በኩል የሚሰጡ አስተያየቶች ከሉዓላዊነት ጋር የተያያዙ መሆኑን የኢትዮጵያ መንግስት ይገልጻል። ለዶይቼ ቬለ ከአትላንታ ጆርጂያ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ ሐሙስ ስርጭት ነው። ከኢትዮጵያ ፖለቲካ ለአፍታ ራቅ ስንል የጀርመን መንግስት የምዕራባውያኑ ፋሲካ ሲከበር ለ5 ቀናት የሚዘልቅ ጥብቅ ገደብ ለመጣል ከደረሰበት ውሳኔ ማፈግፈጉን ትናንት መራሒተ መንግስት አንጌላ ሜርክል አስታውቀዋል። የመራሒተ መንግስት አንጌላ ሜርክል ለምን ከዚህ ውሳኔ ደረሰ? በውሳኔው ላይ ይልማ ኃይለ ሚካኤልን ወደ ስቱዲዮ ከመግባቴ በፊት በስልክ አነጋግሬው ነበር።
መቼም ነገሩን በኋላ እንደሰማነውና እንደተረዳነው በሁለት አብይ ምክንያቶች ላይ የተቀመጡ ናቸው። አንደኛው ውሳኔውን በህጋዊ ደረጃ በስራ ለማስፈጸም አስቸጋሪ እንደሚሆን ገብቷቸው ነው። ምክንያቱም 5 ቀን በተከታታይ የእረፍት ጊዜ ነው ማለት በህግ ደረጃ ብዙዎቹ ሊከሱ ይችላሉ። አሰሪዎች እና ሰራተኞች መብት ጉዳይ አለ። አከፋፈሉም ለየት ያለ ነው። በእረፍት ቀን የሚሰራ ሰው የሚከፈለው ገንዘብ ከፍ ያለ ነው። ያን ነገር ማን ነው ወጪውን ይሸፍናል በሚል ነው። ይሄ አንደኛው ምክንያት ነው። ሁለተኛው ምክንያት የምግብ መሸጫ ሱቆች ሲከፈቱ እነዛ ሱቆች የግፊያ ቦታ ይሆናሉ። ሁለተኛ ደግሞ በቅዳሜ ዕለት ማለት ከፋሲካው አንድ ቀን ሲቀረው ቅዳሜ ዕለት ሱቆች ሲከፍቱ ሌሎቹ ግን የንግድ ሱቆች ብዙዎቹ ነገሮች መፈጸም የሚችሉት እነሱ መክፈት የማይችሉበት ሁኔታ ላይ ደግሞ መድረሳቸው ችግር ያመጣል ተብሎ ነው። አንደኛው የ technical ጥያቄ ነው። አሁን ምግብ ቤቱም ሸቀጣ ሸቀጦች የሚሸጡትም እነሱን እቃውን ለማስገባት ለቅዳሜም ወይም ለሌሎቹ ቀናቶች ጊዜም ያስፈልጋቸዋል። ቢጎልስ ያ ነገርስ ባይሟላ የሚለውም ነገር ተነስቶ ነው። በግፊያውም የተነሳ ደግሞ ሁሉም ሰው በዓሉን በስነ ስርዓቱ ማክበር ስለሚፈልግ በሽታው እንዳውም ይተላለፋል እንጂ በሽታውን መቆጣጠር አይቻልም የሚል ነው። ስለዚህ ወደፊት እንዲህ አይነቱን ነገር ለማድረግ የምንወስን ከሆነ አማካሪዎችን አጠገባችን አስቀምጠን በህጋዊ ደረጃ ደግሞ ያዋጣል አያዋጣንም የሚለውን ምክር ሰምተን አከፋፈሉንም በተመለከተ ደግሞ አሰሪዎችም ጋር ተነጋግረን ነው እንጂ በችኮላ መሆን የለበትም በሚል ነው። ከዛ ተነስቶ እንግዲህ ቻንስለሯ ይቅርታ አድርጉልኝ፣ ጥፋት አድርገናል፣ ጥፋት አድርጌያለሁ ብሎ ነው የተናገሩት። እሳቸው ብቻ ሳይሆኑ 16ቱም የክፍላት ሀገራት ጠቅላይ ሚኒስትሮች ጥፋቱ የእኛ ነው፣ በጊዜው አልተቃወምንም ወይም አስተያየት አልሰጠንበትም ብለዋል።
የኮሮና ወረርሽኝን በመቆጣጠር ረገድ የተሻለ ስራ ሰርተዋል ተብለው አድናቆት ከተቸራቸው መንግስታት መካከል የአንጌላ ሜርክል መንግስት አንዱ ነበር። አሁን ግን ሶስተኛ ዙር ሊቀሰቀስ ይችላል የሚል ስጋት አይሏል። ዛሬ እንኳን ወደ 22,000 በላይ ሰዎች በኮሮና መያዛቸው፣ 228 ደግሞ በኮቪድ ህመም ሳቢያ መሞታቸው ሪፖርት ተደርጓል። ጀርመን ምን ተፈጠረ ይልማ?
አንድ አመት ነው እንግዲህ ይሄ በሽታ ከመጣ። አንዱንም አመት በስነ ስርዓቱ እንደ ጀርመኖች የተቆጣጠረ፣ እንደ ጀርመኖች ደግሞ ህዝቡም ስለሚተባበር ህግ ስለሚያከብር ይህንን ሁኔታ ለመቆጣጠር ጥረት ያደረገ መንግስት የለም ተብሎ ይነገርለት ነበር። አሁን ግን ጥፋቱ የመጣው ምንድን ነው? በተለይ የክትባት መድኃኒቶቹን በተመለከተ እንደምናውቀው አንደኛውን ይሄ ባዮንቴክ ፋይዘር የሚባለውን ጀርመኖች ናቸው፣ የጀርመን ሳይንቲስቶች ናቸው። እዚሁ ጀርመን ሀገር ነው መድኃኒቱም ተመርቶ የወጣው። ነገር ግን ሌሎች ሀገሮች ቀድሞ ወሰዱት እና ጀርመኖች አንደኛውን ስህተት ነው ብለው የጣምራውን መንግስት ሰዎችም እዚህ የሚተቹት ምንድን ነው? የራሳቸውን ሰዎችና የራሳቸውን ነዋሪዎች ሁኔታ ለማረጋገጥ ሳይችሉ ለአውሮፓ ኃላፊነቱን ሰጥተው ከሌሎች 27 የአውሮፓ ሀገር ማህበራት አባሎች ጋራ መድኃኒቱን ለመከፋፈል ያደረጉት ጥረት ስህተት ነው ነው የሚሉት። መድኃኒቱን በጊዜው ገዝቶ በማስቀመጡ ስህተት ሰርተዋል። ይሄንን እንዲታረም በሚለው ዛሬ እንዳውም ቻንስለሯ ሸንጎ ላይ የተናገሩት ነገር ቢኖር አውሮፓኖች ራሳችን መድኃኒቱን እኛው በደንብ ሰርተን አውጥተን ለህዝብ የምናዳርስበት ነው። ግን ያን ለማድረግ ጊዜ የሚጠይቅ ነው። ድክመቱ እዛ ላይ ነው እንግዲህ አንዱ ያለው። ሁለተኛው የጀርመኖች አሰራር ከላይ እስከ ታች ለሁሉም ነገር መስመርና እቅድ አውጥቶ መካሄድ አለበት የሚል የድሮም የቆየም አሁን የሚሰሩበት ነገር አለ። ያ ለአንዳንድ ፈጠራዎችን ለማድረግ፣ ለአንዳንድ አስቸኳይ መልሶችን ለመስጠት፣ ለአንዳንድ ቀልጣፋ እርምጃዎችን ለማድረግ አስቸጋሪ ሆነዋል። ሶስተኛው ችግሩ ምንድን ነው? ጀርመን በፌዴራል ስለሚተዳደር እያንዳንዱ 16ቱ የፌዴራል ክፍላተ ሀገራት መሪዎች የራሳችን መንገድ እንሄዳለን የሚለው በአጠቃላይ ለሆነ ነገሮችን እርምጃ ለመውሰድና ነገሮችን አስተካክሎ በቀልጣፋነት ለመሄድም ያ እንቅፋት ሆነዋል። እነዚህን ነገሮች ወደፊት እንዴት እናስተካክላለን የሚል ነው። አሁን በመጨረሻው የተሰማው ምንድን ነው? አካባቢዎቹ ሰዎችም በየቀኑ ምርመራ እያደረጉ ቢያንስ ሲኒማ ቤት እንዲሄዱ፣ ቢያንስ የስፖርት ስታዲየም እንዲሄዱ፣ ቢያንስ ቡና ቤት ሄደው ቡና እንዲጠጡ፣ ምግብ እንዲበሉ፣ የምርመራ ውጤት በሽተኛ አይደሉም ወይም አልተለከፉም የሚል መረጃ ወረቀት የያዙ ሰዎች እንደዚህ አይነት ነገር እንዲንቀሳቀሱ ለማድረግ አሁን አንዳንዶቹ እርምጃ ወስደዋል። ምናልባት በዚህ እንግዲህ ከገባንበት ነገር ተንፈስ እያልን እንሄድ እንችላለን። ግን ሶስተኛው የኮሮና ወረርሽኝ በሽታ ራሱን ቀይሮ የመጣው በሽታ አደገኛ ነው ተብሏል። አንተ እንዳልከው ቁጥሩም እየጨመረ ሄዷል። ዋናው ነገር እንግዲህ መጠንቀቅ ነው ክትባቱ እስከሚገኝ ድረስ።
ይልማ ኃይለ ሚካኤል ከበርሊን በጣም አመሰግናለሁ።
መልካም ጊዜ።
አድማጮች በመከታተል ላይ
ጠቅላይ ሚኒስትር አብይ አህመድ ለ2 ቀናት የስራ ጉብኝት ዛሬ ከቀትር በኋላ አስመራ ገቡ። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ባሰራጩት መልእክት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይና አብረዋቸው ለተጓዘው የልዑካን ቡድን አስመራ ዓለም አቀፍ አውሮፕላን ማረፊያ በመገኘት ደማቅ አቀባበል አድርገዋል። ድንበር የለሽ የሐኪሞች ቡድን የተባለው የግብረሰናይ ድርጅት በእንግሊዝኛ ምህጻሩ MSF የኢትዮጵያ መንግስት ወታደሮች በትግራይ ክልል አራት ሰዎችን ሲገድሉ ሰራተኞቹ መመልከታቸውን አስታወቀ። ቡድኑ ባለፈው ማክሰኞ ለበጎ አድራጎት ስራ ከመቀሌ ወደ አዲግራት በመጓዝ ላይ ሳለ ጥቃት እንደተሰነዘረበትም ገልጿል። በሶማሊያ መዲና ሞቃዲሾ ጽንፈኛው የአሸባብ ታጣቂ ቡድን ባደረሳቸው ሁለት የተለያዩ ጥቃቶች አራት ሰዎች ሲገደሉ ስድስት ሰዎች ቆስለዋል። በሞርታር በተፈጸመ ጥቃት ከተገደሉት ውስጥ የአንዲት እናት ከጨቅላ ሕፃኗ ጋር ይገኙበታል። ዜናውን በዝርዝር። ጠቅላይ ሚኒስትር አብይ አህመድ ለ2 ቀናት የስራ ጉብኝት ዛሬ ከቀትር በኋላ አስመራ ገቡ። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ባሰራጩት መልእክት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይና አብረዋቸው ለተጓዘው የልዑካን ቡድን አስመራ ዓለም አቀፍ አውሮፕላን ማረፊያ በመገኘት ደማቅ አቀባበል አድርጓል። የኤርትራው ባለስልጣን የጠቅላይ ሚኒስትር አብይ የአስመራ ጉብኝት በሁለትዮሽና ቀጠናዊ ጉዳዮች ላይ እንደሚያተኩርም ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ጋር የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ አብረዋቸው ተጉዘዋል። ድንበር የለሽ የሐኪሞች ቡድን የተባለው የግብረሰናይ ድርጅት በእንግሊዝኛ ምህጻሩ MSF የኢትዮጵያ መንግስት ወታደሮች በትግራይ ክልል አራት ሰዎችን ሲገድሉ ሰራተኞቹ መመልከታቸውን አስታወቀ። ቡድኑ ባለፈው ማክሰኞ ለበጎ አድራጎት ስራ ከመቀሌ ወደ አዲግራት በመጓዝ ላይ ሳለ ጥቃት እንደተሰነዘረበትም ገልጿል። ወታደሮች በግልጽ የሚታወቀውን የበጎ አድራጎት ተሽከርካሪና ከኋላ ይከተሉ የነበሩ አነስተኛ የህዝብ ማመላለሻ ተሽከርካሪዎችን ካስቆሙ በኋላ ከህዝብ ማመላለሻ ተሽከርካሪ ውስጥ የነበሩትን ሰዎች አስወርደው ጥቃት መፈጸማቸውን የግብረሰናይ ድርጅቱ አስተባባሪ ካሮሊን ክሌሄር ተናግረዋል። ከተሽከርካሪ አስገድደው ያስወረዷቸውን ሰዎች ወንዶቹን ከሴቶች በመለየት በወንዶቹ ላይ ግድያ ፈጽመዋልም ብለዋል። የሐኪሞቹ ቡድንም ወደ መቀሌ እንዲመለስ መገደዱንም አስተባባሪዋ ጠቅሰዋል። ወታደሮቹ ፈጸሙት በተባለው ጥቃት ላይ ከወታደራዊ ባለስልጣናት ምላሽ ማግኘት አለመቻሉን የፈረንሳይ ዜና ምንጭ ዘግቧል።
ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ማክሰኞ ከህዝብ ተወካዮች ምክር ቤት ባደረጉት ንግግር በትግራይ ክልል የሰብአዊ መብት ጥሰት መፈጸሙን አምነዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን ይፋ ባደረገው የመጀመሪያ ደረጃ ሪፖርቱ የኤርትራ ወታደሮች በአክሱም ከተማ ከ100 በላይ ሰላማዊ ሰዎችን መግደላቸውን አስታውቋል። የኢትዮጵያ የሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ትግራይ ውስጥ ተፈጽሟል የሚባለውን የመብት ጥሰትና እንግልት በጋራ ለመመርመር መስማማታቸውን አመለከቱም። ሁለቱ የሰብአዊ መብቶች ጉዳይ ተመልካች ተቋማት በጋራ ባወጡት መግለጫ በጥምረት የሚያካሂዱት ምርመራ በሁለቱም ወገኖች ተፈጽሟል ለሚባለው ጥቃት ይበልጥ የሚፈለገውን ተጠያቂነት ይፋ ለማውጣት ያለመ መሆኑ በጋራ መግለጫው ተጠቅሷል። የኢትዮጵያ የሰብአዊ መብቶች ኮሚሽንም ሆነ የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ባለፈው ጥቅምት ወር መጨረሻ ቀናት ትግራይ ውስጥ የተጀመረውን መንግስት ሕግ ማስከበር ያለውን ውጊያ በቅርበት ሲከታተሉ እንደነበር ተገልጿል። ሁለቱ ተቋማት በዘገባዎች ስለሚወጡ በሲቪሎች ላይ ይፈጸማሉ ስለሚባሉ የመብት ጥሰቶችና ጥቃቶች ስጋት እንዳላቸውም ተመልክቷል። ከዚህ በመነሳትም በርካታ ተዋናዮች በተሳተፉበት ግጭት ተፈጽሟል ስለተባሉት አሳሳቢ የመብት ጥሰቶች ተጨባጭ ገለልተኛ ምርመራ በአስቸኳይ መካሄድ እንደሚኖርበት መግለጫው አስታውቋል። በጋራ ምርመራውን ለማካሄድ ከስምምነት ያደርሳቸውም ሁለቱ ተቋማት ሰብአዊ መብቶች እንዲጠበቁና እንዲከበሩ እንዲሁም ዓለም አቀፉ ሰብአዊ መብቶች ሲጣሱ ተጠያቂነት እንዲኖር ባላቸው የጋራ እምነትና አቋም መሆኑን መግለጫው አመልክቷል። ለምርመራው የሚደረገው እንቅስቃሴ በተቻለ በቅርቡ እንዲሆን በማመልከትም ለመነሻ ለ3 ወራት እንደሚካሄድ መግለጫው አመልክቷል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ልዩ መልእክተኛ ሴናተር ክሪስ ኩንስ በኢትዮጵያ ያደረጉት ጉብኝት ገንቢ ውጤት የተገኘበት መሆኑን ለሕግ መወሰኛው ምክር ቤት ገለጹ። ሴናተሩ በዚሁ ጊዜ እንዳሉት በኢትዮጵያ በነበራቸው ቆይታ በትግራይ ክልል በደረሰው የሰብአዊ መብት ጥሰት ተሳታፊ የነበሩ ሰዎችን ተጠያቂ ለማድረግ የኢትዮጵያ መንግስት ፍላጎት ማሳየቱ አሜሪካ የውሳኔ ሀሳብ ለውጥ እንድታደርግ በር ከፋች ነው ብለዋል። ቆይታቸውንም አዎንታዊ ውጤት የታየበት እንደሆነ ተናግረዋል።
I just returned from a weekend spent as President Biden's personal emissary.
የፕሬዝደንት ጆ ባይደን ልዩ ልዑክ በመሆን ከነበረኝ ጉዞ ገና መመለሴ ነው። ከጠቅላይ ሚኒስትር አብይና ከሌሎች ከፍተኛ የኢትዮጵያ መንግስት እንዲሁም ከዓለም አቀፉ ማህበረሰብ ባለስልጣናት ጋር ውይይት አካሂጃለሁ። ጉብኝቱ ገንቢ እንደነበርም አምናለሁ።
በተጨማሪም ኢትዮጵያ ከሱዳን ጋር በድንበር ይገባኛል የገባችውን ውዝግብና በህዳሴ ግድብ ላይ የተፈጠረውን አለመግባባት በድርድር ለመፍታት ፍላጎት ማሳደሯን ሴናተሩ በንግግራቸው አበረታች ብለውታል። ነገር ግን በትግራይ ክልል የተሟላ የሰብአዊ እርዳታ አቅርቦት እንዲኖር መስራት፣ ግጭትና ጥላቻ ማስወገድ እንዲሁም ነፃና ፍትሐዊ ምርጫን ማመቻቸት በሀገሪቱ በቀጣይ ትኩረት ሊሰጣቸው የሚገባ ጉዳዮች መሆናቸውን አመልክተዋል። መጽሔት ዝርዝሩን ይዟል። ለአፍሪካ የሚላኩ የኮቪድ-19 ክትባቶች መዘግየት በህዝቦች መካከል የክትባት ጦርነት እንዳያስነሳ ያሰጋኛል ሲል የአፍሪካ በሽታዎች መከላከያና መቆጣጠሪያ ማዕከል አስጠነቀቀም። ማዕከሉ ማስጠንቀቂያውን የሰነዘረው አስትራዜኔካ የተባለውን የክትባት አይነት የሚያመርተው የህንዱ ሴሩም የክትባት አምራች ኩባንያ ወደ ውጭ ይልክ በነበረው የክትባት መጠን ላይ ገደብ በማኖሩ ነው ብሏል። ይህ ደግሞ አፍሪካ ተዋሲውን ለመዋጋት በምታደርገው ጥረት ላይ አሉታዊ ተጽዕኖ ያሳድራል ሲሉ ጆን ኒኬንጋሶንግ አሳስበዋል። አፍሪካ ማግኘት የሚገባት የክትባት መጠን እየዘገየ በሄደ ቁጥር የታማሚዎች ሕይወት ከመቅጠፉ በተጨማሪ በተገኘው ጥቂት ክትባት ላይ በህዝቦች መካከል ግጭት ሊቀሰቀስ የሚችል አንድምታ እንዳይፈጥር ያሰጋልም ብለዋል። በዓለም ጤና ድርጅት የአፍሪካ ቢሮ እንዳስታወቀው ታንዛኒያ፣ ቡሩንዲ፣ ኤርትራ፣ ካሜሩንና ቻድን ጨምሮ 10 የአፍሪካ ሀገራት አሁንም ድረስ የኮቪድ-19 መከላከያ ክትባት አልደረሳቸውም። ድሃና አነስተኛ ገቢ ያላቸውን ሀገራት በክትባት ተደራሽ ለማድረግ በሚሰራው ኮቫክስ አማካኝነት 28 የአፍሪካ ሀገራት ከ16 ሚሊዮን በላይ የአስትራዜኔካ ክትባት ተረክበዋል። በአፍሪካ 4 ሚሊዮን ሰዎች በተዋሲው ሲያዙም 110 ሺህ ሰዎች ገደማ ደግሞ ከኮሮና በተያያዘ ሕይወታቸውን አጥተዋል። ይህ ዶይቼ ቬለ ነው። በሶማሊያ መዲና ሞቃዲሾ ጽንፈኛው የአሸባብ ታጣቂ ቡድን ባደረሳቸው ሁለት የተለያዩ ጥቃቶች አራት ሰዎች ሲገደሉ ሌሎች ስድስት ሰዎች ቆሰሉ። በሞርታር በተፈጸመ ጥቃት ከተገደሉት ውስጥ አንዲት እናት ከጨቅላ ሕፃን ልጇ ጋር ይገኙበታል። ታጣቂ ቡድኑ ሞቃዲሾ ከተማ በሚገኙ የተባበሩት መንግስታትና የአፍሪካ ህብረት መስሪያ ቤቶች ላይ በሰነዘረው በዚሁ ጥቃት ከሞቱት በተጨማሪ አምስት ሰዎች መቁሰላቸውን የጀርመን ዜና ምንጭ ዲፒኤ ዘግቧል። የሞርታር ጥቃት የተፈጸመበት መንደር ብርቱ ጥበቃ የሚደረግበትና ዓለም አቀፍ የዲፕሎማሲ ማህበረሰብ የሚኖሩበት እንዲሁም የሰላም አስከባሪ ኃይሎች የጦር ሰፈር ሆኖ የሚያገለግል ሃላኔ በተሰኘ የከተማው አካባቢ መሆኑን ዘገባው አመልክቷል። በተያያዘ ዛሬ በደረሰ ሌላ የቦምብ ጥቃት አንድ የመንግስት ከፍተኛ ወታደራዊ ባለስልጣን ተገድለዋል። በዚሁ የመንገድ ዳር ጥቃት የባለስልጣኑ ጠባቂዎች የነበሩ ሁለት ሰዎች በጽኑ መጎዳታቸውን አሊ ሐሰን የተባሉ የፖሊስ መኮንን ለዜና ምንጩ ነግረዋል። አሸባብ ለሁለቱም ጥቃቶች ኃላፊነት እንደሚወስድ አናዳሉስ በተባለ የሬዲዮ ጣቢያ አስታውቋል። የታጣቂ ቡድኑ ተደጋጋሚ ጥቃት እየደረሰባት የምትገኘው ሶማሊያ በቅርቡ ልታካሄድ አቅዳው የነበረው ሀገራዊ ምርጫ ለሌላ ጊዜ መተላለፉ ደግሞ ሌላ ተጨማሪ ውጥረት ውስጥ ከቷታል። በኬንያ በህዝብ ማመላለሻ አውቶቡስ ላይ በደረሰ የቦምብ ጥቃት አራት ሰዎች ተገደሉ፣ ሌሎች በደርዘን የሚቆጠሩት ደግሞ ቆሰሉም። ጥቃቱ ኬንያ ከሶማሊያ በምትዋሰንበት ሰሜናዊ ምስራቅ ማንዱራ መድረሱን የአካባቢው ባለስልጣናት አስታውቀዋል። ለጥቃቱ ኃላፊነት የወሰደ ቡድን የለም። ነገር ግን በኬንያ በተለያዩ አካባቢዎች ተደጋጋሚ ጥቃት ሲያደርስ የነበረውና ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት የአሸባብ ታጣቂ ቡድን ጥቃቱን ሳይፈጽም እንዳልቀረ አሶሺየትድ ፕሬስ ዘግቧል። አሸባብ የኬንያ ወታደሮች ሶማሊያ መግባታቸውን ተከትሎ ኬንያን እንደሚበቀል በተለያዩ አጋጣሚዎች ሲገልጽ ቆይቷል። ዓለም አቀፍ እውቅና የተሰጠውን የሶማሊያ መንግስት አሸባብን ለመዋጋት የሚያደርገውን ጥረት ለመደገፍ ወደ ሶማሊያ በተሰማራው ከ20 ሺህ በላይ የአፍሪካ ህብረት ሰላም አስከባሪ ኃይል ውስጥ ኬንያ ተሳታፊ ናት። ለጎርጎርሳውያኑ አቆጣጠር ከ2011 ጀምሮ አሸባብ ከሶማሊያ በሚዋሰኑ ግዛቶች ዋጂር፣ ማንዴራ፣ ጋሪሳ፣ በታና ወንዝና በላሙ ተደጋጋሚ ጥቃቶች አድርሷል። ቡድኑ የማንዱራ ግዛት 50% የሚሆነውን አውራ ጎዳናና ከ60% በላይ የግዛቲቱን የቆዳ ስፋት መቆጣጠሩን የግዛቲቱ አስተዳዳሪ አሊ ሮባ ተናግረዋል። በዚህም በሺዎች የሚቆጠሩ ተማሪዎችን የሚያስተናግዱ ትምህርት ቤቶች አደጋ ላይ መውደቃቸውም ተነግሯል። ይህ
የጤና ድርጅት ከቻይናዋ ውሃን ግዛት መነሳቱ ለሚነገርለት የኮሮና ተዋሲ ኮቪድ-19 የሚል ስያሜ ሰጥቶ መላዋን ዓለም የሚያሰጋ ወረርሽኝ መሆኑን ይፋ ካደረገ ዓመት አለፈው። ወረርሽኙ ኢትዮጵያ ውስጥ መግባቱ ከተነገረም እንዲሁ። የዓለምን የዕለት ተዕለት እንቅስቃሴ ያመሰቃቀለው ይሄ ወረርሽኝ በተለይ ለሰዎች የመንፈስ ምግብ የሆነውን የኪነ ጥበቡን ዘርፍ በየሀገሩ ክፉኛ ጎድቶታል። የኪነ ጥበብ ድግስ ሰዎች በርከት ብለው የሚታደሙበት እንደመሆኑ ሰው ከሰው እንዳይገናኝ አጥር የፈጠረው ይህ ወረርሽኝ የቲያትርና ሲኒማ መድረኮች እንዲቀዘቅዙ፣ የስዕልና ቅርጻ ቅርጽ ስራዎች የሚቀርቡባቸው አውደ ርዕዮችም እንዲዘጉ አስገድዷል። በኢትዮጵያም ተጽዕኖ ቀላል እንዳልሆነ የዘርፉ ባለሙያዎች ይናገራሉ። የኢትዮጵያ ፊልም ሰሪዎች ማህበር ፕሬዝዳንት አርቲስት ደሳለኝ ኃይሉ ተህዋሲው አውሮፓን ሲያዳርስ እሱ በሀገር ውስጥ እንዳልነበር አስታውሶ ወረርሽኙ የኪነ ጥበብ ባለሙያዎችን ኑሮ አክብዶታል ነው የሚለው።
ያደረሰው ጉዳት አትጠይቂኝ። ስመጣ already የሙያ ማህበራት የኪነ ጥበብ ዘርፍ ውስጥ ያለ ነው። ከ Prime Minister Office፣ ከባህልና ቱሪዝም ሚኒስቴር፣ ከጤና ሚኒስቴር፣ አልፎ አልፎም ሰላም ሚኒስቴር የሚመጡ ነበር። ከ20 በላይ የምንሆን የኪነ ጥበብ ዘርፍ ሙያ ማህበራት አመራሮች እና አባላቶች አብረን መስራት ጀመርን ማለት ነው። እንግዲህ awareness ኡን ለመፍጠር ጤና ጥበቃ መረጃዎችን ይሰጠናል። የሚባልና የማይባል፣ የሚደረግና የማይደረግ ነገሮችን update እያደረጉን jointly መስራት ጀምረን ብዙ ነገር ሄድን ማለት ነው። እና የደረሰው economic impact፣ social መታቀቡ ምናምን ማአት ማአት ይሄ ነው ልልሽ የማልችለው። አንዳንድ ቀን እንደውም ሳወራ ሁሉ እያለቀስኩ ሁሉ ማለት ነው። ምክንያቱም ስትሰሚ ለቤት ኪራይ መክፈል የሚያቅታቸው ወላ ዲጄዎች፣ ሙዚቀኞች፣ በፊልም ሰሪዎች፣ ቲያትር ሰሪዎች፣ ድርሰት እንዳለ እንዳለ ሲኒማ ቤቶች፣ ቲያትር ቤቶች፣ ሰው የሚሰበሰብባቸው ቦታዎች ሁሉ ተዘጋግተው economic ጉዳቱ ይሄ ነው የምትዩ አልነበረም፣ የሚገለጽ አልነበረም።
የኢትዮጵያ የቲያትር ጥበባት ባለሙያዎች ፕሬዝዳንት የሆነው ጋሻው ሽባባውም የኮቪድ-19 ወረርሽኝ የኪነ ጥበብ ዘርፉን ክፉኛ ጎድቶታል ባይ ነው።
ኮቪድ ሀገራችን ከገባ ጀምሮ በከፍተኛ ደረጃ ከተጎዱት ባለድርሻ አካላት ማለት እንችላለን በከፍተኛ ደረጃ የኪነ ጥበቡ ዘርፍ ነው። Almost 100% ማለት ሊቻል በሚችል መልኩ ምንም አይነት እንቅስቃሴ የሌለበት በርካታ የ art society በቲያትር፣ በሙዚቃ፣ በፊልም፣ በእደ ጥበብም በሁሉም ዘርፍ ከፍተኛ ችግር የተጋረጠበት የኛ ሀገር ደግሞ የ art society ው ቁጥሩ almost ከ90% በላይ የሚሆነው በመንግስት ተቀጥሮ ሳይሆን ከመንግስት ውጭ የሚተዳደር የቀኑን ሰርቶ የሚኖር ነው እና ከዛ አንጻር ከፍተኛ ችግር ነበረው። ደሞዝ የለውም ማለት ነው። ይሄን ምክንያት በማድረግ ችግሩን በጣም ከፍተኛ ስለነበር የኮቪድ recovery strategy በፌዴራል ባህልና ቱሪዝም ሚኒስቴር ተዘጋጅቶ ማህበራት አስተያየት ሰጥተውበት የሁሉ ማህበራት ማለት ነው እስከ ጠቅላይ ሚኒስትሩ እንዲደርስ የተደረገበት ሁኔታ አለ። ልክ ቱሪዝም ዘርፉን ማነቃቃት እንደተቻለ የ art ማህበረሰቡንም ለማነቃቃት ታስቦ የተዘጋጀ ያለ ነገር ግን የቱሪዝሙ ዘርፍ የተወሰነ recovery strategy የተጠቀመ ቢሆንም የ art society ው ግን የትኛውም አካል ምንም የተጠቀመው ነገር የለም።
ወረርሽኙ የተለያዩ መስኮች ላይ አሉታዊ ተጽዕኖ ማስከተሉ በወቅቱ ተገምቶ የድጎማ በጀት የተያዘላቸው ዘርፎች መኖራቸውን የሚናገረው የፊልም ባለሙያው ደሳለኝ የኪነ ጥበብ ዘርፉ ግን ይህን እድል እንዳላገኘ ነው የጠቆመው። ትኩረት ማጣቱ ደግሞ በየመድረኩ ሌሎችን የሚያዝናናው የኪነ ጥበብ ባለሙያ የሚበላ እስከ ማጣት እንዲደርስ አድርጎታል ነው የሚለው።
የሚያሳዝንሽ በጣም ብዙ ጊዜ በየሚዲያውም የተናገርኩት የመንግስትን ኃላፊዎች ጭምር እንደ ቱሪዝም እንደ ሆቴል አይነት እስከ 3 ቢሊዮን ድረስ ብድርና ድጋፍ ምናምን ሲደረግላቸው የኪነ ጥበብ ዘርፉ ያን ሁሉ እየለፋና እየደከምን እንኳን ማህበረሰቡን ለማስተማርና ለማንቃት ህይወታችንን አደጋ ላይ ሁሉ ጥለን በ6 ወራት በላይ ለፍተን 5 ሳንቲም በራሳችን ነዳጅ በራሳችን ያለችን ሁሉ አሟጠን society ውን ልክ እንደ አርበኝነት እንግዲህ አርበኝነት በተለያየ መንገድ ይገለጻል። አገርን ወገንን ለማዳን የ art society ው ብዙ ከፍሏል። ግን የደረሰብን ጉዳት ይሄ ነው የሚባል አይደለም። ግማሾቹ አሁን ወደኋላ መልሼ ማሰብ ስለማልፈልግ ስለሚያበሳጭም ስለሚያሳዝንም ብቻ ከባድ ጉዳት ደርሷል። ስለሚያስለቅስም የሚበላ እስከ መጥፋት የቤት ኪራይ መክፈል እስኪያቅት ድረስ።
የኢትዮጵያ የቲያትር ጥበባት ባለሙያዎች ፕሬዝደንት ጋሻውን በበኩሉ ይህንኑ ያጠናክራል።
Document ኡ ተዘጋጅቶ እስከ ጠቅላይ ሚኒስትር ድረስ ሄዶ ከጠቅላይ ሚኒስትር ወደ ገንዘብ ሚኒስትር ሄዶ ገንዘብ ሚኒስትር ደግሞ አንዳንዴ 1.4 ቢሊዮን ይባላል፣ አንዳንዴ እስከ 1.75 ቢሊዮን ብር ይባላል። ያም ሆነ ይህ ግን እስካሁን ለ art society ው በቲያትር ቤት ያሉትም በመንግስት የቀጠራቸውም ከመንግስት ውጭ ያሉትም በዚህ ላይ የተጠቀሙት ነገር እስካሁን ምንም ነገር የለም።
ቲያትር ቤቶችና ሲኒማ ቤቶች ለወራት ተዘግተው እንደነበር ያስታወሱት የኪነ ጥበብ ባለሙያዎቹ ከጥቂት ወራት በፊት የተወሰኑ ታዳሚዎች እንዲገቡ የሚፈቅድ አሰራር መዘርጋቱንም ይናገራሉ። ሆኖም በአብዛኛው የጥበብ ባለሙያ ኑሮው ከእጅ ወደ አፍ መሆኑን በማመላከት አሁንም ሊደረግ የሚገባው ነገር መኖሩን አጽንኦት ይሰጣሉ። እንደው አርቲስት ሲባል የቲያትር ባለሙያ፣ የፊልም ባለሙያ ሲባል የሙዚቃውም ማለት ነው ሁሉም የሚታየው በቃ ሰውን በማዝናናት እንደው የጨለመውን የደበረውን የሰው ሕይወት እያዝናናችሁ ፈታ እንዲል እያደረጋችሁ እናንተ በዚህ አጋጣሚ ለችግር ስትጋለጡ ምን ያህል ሰው ተረዳችሁ? ምን ያህል ሰው ወደ እናንተ ቀርቦ ምን እንርዳላችሁ? እንደው ምን አስተውለሃል?
በተለይ የኪነ ጥበብ ሰው እንዳልሽው በጣም ለማህበረሰቡ በጣም ቅርብ ነው። በጣም የሚያዝን ነው። ለህዝብ ቅርብ ነው፣ የሚራራ ነው እና ያስተዋልነው በተናጠል አንዱ አንዱን እየረዳ የተወሰነ የተረዳበት ሁኔታ አለ። በጣም ትንሽ ጥቂት ሊባል የሚችል ማለት ነው። እንደ ግለሰቦች መልካም ፈቃደኝነት አብረሽ ስትኖሪ መቼስ አንዱ እየበላ አንዱ ትቶ መብላት አይችልም እና የኢትዮጵያዊ ባህልም አለ፣ ወጋችን አለ። በዛ አይነት መልኩ ተቀራርቦ የሚረዱ አሉ። ግን እሱም በ system ላይም የተመሰረተ ስላልሆነ ካፒታሉም የ art society በጣም አነስተኛ ስለሆነ እንደ ሌሎች platform ኦች ተዘጋጅቶለት አርቲስቱ ተጨማሪ ገቢ የሚያገኝበት ራሱን ተጠቅሞ ለሀገርም የሚጠቅም አይነት system በብዛት ስለሌለ እርዳታው ዘላቂ ነው ወይም አጥጋቢ ነው የምትይው ነገር አይደለም። ምናልባት ህይወትን ማስቀጠል የሚያስችል እሱም ቢሆን በጣም በትንሹ ነው።
ይህ እንዲህ ሆኖ ይቀራል የሚል ግምት ግን የለውም ጋሻው። አርቲስቱ ለህብረተሰቡ የሚኖር መሆኑ እንደሚታወቅ በማንሳትም የተሻለ ነገር ይታሰብለታል የሚል ተስፋ አለው።
እንዲያም ሆኖ የኪነ ጥበብ ባለሙያው የኮቪድ ወረርሽኝ ሁሉም ባስደነገጠበት ወቅት በሙያው ህብረተሰቡን ለማንቃት መሰማራቱንም ያነሳል።
ይሄም ሆኖ ግን የሚገርምሽ በጣም እየተቸገረ ቢሆን ኮቪድ በመጣ ወቅት ድርሰቱን በነጻ፣ ትወናውን በነጻ፣ directing ኡን በነጻ፣ ካሜራ ያለውም ካሜራውን በነጻ አድርጎ ከ100 በላይ የሚሆኑ ግንዛቤ ማስጨበጫ ስራዎችን ለቴሌቪዥን፣ ለሬዲዮ፣ ለ social media የሚሆኑትን ሰጥቷል። ከዛ በተጨማሪም ቤተ መንግስት የተላለፈ አንድ live ፕሮግራም ነበር። እሱንም አዘጋጅቶ አስተላልፏል እና በችግር ውስጥ ሆኖ እንደ የራበው እየጠማው እንኳን ማድረግ የሚገባውን ነገር አድርጓል ማለት ይቻላል።
የፊልም ስራ ባለሙያው ደሳለኝ ኃይሉ የኪነ ጥበብ ባለሙያው በዚህ ረገድ ያደረገውን አስተዋጽኦ እንዲህ ነው የገለጸው።
በማህበረሰቡ ለማስተማር ለማንቃት የመጀመሪያ ሰሞን ቢያንስ እስከ 6 ወር ድረስ jointly እንሰራለን። Seriously ሚኒስትሮቹ፣ ኃላፊዎቹ በጣም በጣም ደስ የሚል እና አቶ ንጉሱ ጥላሁን press secretary ው፣ ሚኒስትር ዴታዎቹ፣ የጤና PR ኃላፊዎቹ እንዴት ደስ የሚል ህብረት እንደነበረ፣ በቃ ማለት በራስሽም ገንዘብም ምንም ጊዜም ምናምን ነዳጅም ምንም መስዋዕት እያደረግሽ ብትሰሪም ህብረቱ ደስ ይል ነበር ወገንን ለማዳን። ያ ግን አንድ 6 ወር ምናምን ያህል እየደከመንም እየመረረንም ሳንቲማችንም እየተጠነፈፈ እያለቀም ቢሆን energy ያችንም at least society ውን aware እንዲሆን፣ እንዴት እንኳን ሳሙና መታጠብ እንዳለበት፣ አዲስ ሀገር ነው የሚመስልሽ primitive society ሁሉ እስኪመስል ድረስ እጅን እንዴት መታጠብ እንዳለበት ብቻ ደስ ይል ነበር። ሁሉም aware ሆነ። ምናልባትም እንደው በንጽህና አለመጠበቅ ባለመታጠብ እጅን ከሚመጡ በሽታዎች አብዛኞቹን እግዚአብሔር ይመስገን መታደግ ሁሉ እስኪቻል ድረስ ያን ያህል aware የሆነ society እንዲፈጠር፣ የቫይረሱን መከላከያ መንገዶች እንዴት እንደሚተላለፍ፣ እንዴት መከላከል እንደሚቻል ሰርተናል በጋራ ተጣምረን። ግን ከዛ በኋላ በጣም በሚያሳዝንሽ ሁኔታ በቃ እኔ ለምን እንዲቆም እንደተፈለገም አልገባኝም። አቆሙት ማለት ነው።
እንደው የኪነ ጥበብ ባለሙያው ሁልጊዜ ያው መድረክ ላይ ሲወጣ የመድረኩን ህይወት ነው ሰው የሚያይለት፣ የራሱን እውነተኛ ህይወት አያውቀውም። እና እንዲህ ያለ ችግር በሚኖርበት ጊዜ፣ በእንዲህ አይነት አጋጣሚ፣ በእንዲህ አይነት ፈተና ውስጥ ሁሌ ከሱ መጠበቅ ሳይሆን ለሱ መደረግ የሚገባው ነገር እንደሚኖር ገምታለሁ እና ወጥቶ የመናገር፣ ችግሩን የመግለጽ፣ ለህብረተሰቡ የማሳወቅ ነገር በእናንተ በኩል ተደርጓል? እንደው ምክንያቱም ሁልጊዜ ከመንግስት ብቻ ሊጠበቅ አይችልም እና እንደው ህብረተሰቡ የደረሰውን ጉዳት እንዲያውቅ ያደረጋችሁበት መንገድ አለ?
በየጊዜው ተናግረናል። እርግጥ ይሄን እርዱ፣ ይሄን አድርጉና ምናምን የሚል formal የሆነ ነገር አለ። አሁን የኢትዮጵያ art society በአብዛኛው በሌቦች እና በዘራፊዎች ወይም ደግሞ ስለ copyright፣ ስለ intellectual property፣ ስለ creativity ሀገሪቱ ውስጥ ያለው ጥበቃና ስርዓት፣ ነገሩ ብዙ ነገር የተዘበራረቀበት ሀገር ነው። ገና ስለ ሰው በህይወት የመኖሩ እንኳን ነገር ገና ነን። ቅንጦት ሊመስል ይችላል እንጂ የሰራበትን አንድ የ art society የቴሌቪዥን ጣቢያዎች በነፃ royalty ሳይከፍሉ የሚተላለፍበት ሀገር። ሌሎች ሀገሮች እንደምታውቂው ማንም ቴሌቪዥን ጣቢያ፣ ሬዲዮ ጣቢያ፣ አውሮፕላን ውስጥ፣ ትራንስፖርቶች ውስጥ royalty ክፍያ ሳይከፈል ማንም የማንንም ስራ አያቀርብም። ያ በቢሊየን 100 ሚሊዮን የሚቆጠሩ ዶላሮች እና ብሮች የሚያስገኝ፣ ያን ማድረግ ያልቻለ ሀገርና ህዝብ ሁሌ አሁን የ art society ው የዘረፍከውን መልሰህ በልመና መልክ ስጡኝ ማለትም ብዙ ጊዜ ያሳፍራል። እውቀት የለም ሸዋዬ። ዓለም አቀፍ አሰራር፣ ዓለም የት እንደደረሰ፣ የሌሎች ሀገሮች አርቲስቶች እንዴት እንደሚጠቀሙ፣ የፈጠራ ሰዎች፣ የጥበብ ሰዎች ህይወታቸው እንዴት እንደተሻሽሎ ለሌላ የሚረዱ ናቸው እንጂ ስለ እርዳታ የሚያወሩ አይደለም። ሊሰጥ የሚገባው society ስለመለመን ስለመቀበል መነጋገር ራሱ በጣም ያሳዝን። ግን ዞሮ ዞሮ ተስፋ መቁረጥ የለም። በሀገር ተስፋ አይቆረጥም። በጤና በወረርሽኝ ተስፋ አይቆረጥም። እስካለሽ ልክ የቀደሙት የጥበብ አባቶችና እናቶቻችን ታዋቂ አርቲስቶችና ዝነኞች ሲያደርጉ እንደነበረው እየሞትሽ ያው እንደ ወታደሩ እንደ መከላከያው አርቲስቱ እንደዛው ያለው። የሚያሳዝንሽ ግን ብዙ ሀብትና ንብረት ደግሞ በአላዋቂዎች በባለጌዎች ሲወድም ስታይ ያሳዝንሻል።
በወረርሽኙ ተጽዕኖ ምክንያት ኑሯቸውን የሚገፉበት የኪነ ጥበብ ስራ በመስተጓጎሉ ወደ የመጡበት አካባቢ ለመመለስ የተገደዱ ባለሙያዎች መኖራቸውንም ነው ያመለከተው። እንዲህም ሆኖ አሁንም የተዋሲው ስርጭት እጅግ አሳሳቢ መሆኑን አጽንኦት ሰጥቷል። በዚህ ረገድ የኢትዮጵያ የቲያትር ጥበባት ባለሙያዎች ፕሬዝዳንት ጋሻውም ትዝብቱ ተመሳሳይ ነው።
ጥንቃቄው በሚመለከት እጅግ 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 ሲበዛ አሳሳቢ ደረጃ ላይ ነው ያለው። እንደ አብነት በጥናት የተደገፈውን ብነግርሽ የጤና ጥበቃ ሚኒስቴር ወረርሽኙ እንደመጣ አካባቢ ጥናት አካሂዶ ነበር። ማክስ አጠቃቀም ላይ ጥሩ ተብሎ የሚታሰብ የነበረው አዲስ አበባ ላይ ነበር። በደንብ ተጠንቅቋል ብለን የምናስበው 70% አካባቢ ነው የነበረው። ከአንድ ከ3 ወር በፊት ደግሞ እንዲሁ ተገናኝተን አጠቃላይ የሚዲያና የኪነ ጥበባት ግብረ ኃይል ተብሎ የተቋቋመ ኃይል አለ። በቅርብ እንገናኝ ነበር። ከ70% ከ71% ከ3 ወር በፊት ከ2 ወር በፊት ያለው 50 51% ነው በድጋሚ ሲጠና። አሁን ከዛ በታች የወረደ ነው ያለው። የተሻለ የሚባለው እንግዲህ አዲስ አበባ ነው። በዛ ወቅት እንግዲህ ሕግ በነበረበት ማስክ አድርጉ፣ ርቀታችሁን ጠብቁ፣ ታክሲ ግማሽ የሰው ኃይል ይጫን ምናምን በሚባልበት በነበረበት ወቅት ነው እና በጣም ነው የወረደው። ወደ ክልሎች ስትሄጂ ባህር ዳር ሄደን ነበር። ለምሳሌ እኛ ከአዲስ አበባ ስንሄድ ማስክ ያደረግነው እኛ ነበር። መጨረሻ ላይ ሰው ሁሉ ማስክ በማድረጋችን በጣም እየገረመው በሽታውን ይዘን እንደሄድን ሁሉ የሚያስቡ አካላት ነበሩ። ከሳምንት በፊት ደግሞ አሁን ምርጫ ቦርድ ላይ እንደ ሲቪክ ማህበር እየተሳተፍን ነው። ፍቃድ አግኝተን ከየክልሉ የመጡት ምርጫ ቦርድ ስልጠና ሲሰጥ ኮቪድ እንዴት ነው በምርጫ ወቅት የሚለውን ነገር ስናይ ከክልል ሲመጡ የነበሩት ለምሳሌ ወደ አፋር፣ ወደ ጋምቤላ አካባቢ፣ ጂጂጋ ምናምን አካባቢ የመጡት ሰዎች እኛ እኮ ስንመጣ ወደ አዲስ አበባ ስንቀርብ ነው ማክስ የሚያደርግ ሰው እንኳን አልፎ አልፎ ማየት የጀመርን የሚል ሪፖርት ነው የነበረው እና እጅግ እጅግ በጣም ሲበዛ አሳሳቢ ደረጃ ላይ ነው ያለነው። በጣም ራሳችን መጠበቅ አለብን።
በዚህ መሀል ታዲያ ሌላው ቀርቶ ባለስልጣናትና አንቱ የተባሉት ሳይቀሩ ጨዋው ህብረተሰብ ከሚያደርገው ያልተለየ የጥንቃቄ መዘናጋት እንደሚያሳዩም የኪነ ጥበብ ባለሙያዎቹ መታዘባቸውን አልሸሸጉም። በመጨረሻም አርቲስት ደሳለኝ ማሳሰቢያ አለው።
አመሰግናለሁ ሸዋዬ። እንደዚህ ከልብ የሆነ ማስመሰል መቀባባትም የሌለው ቁም ነገር እንድናወራ እድሉን ስለፈጠርሽ በጣም አመሰግናለሁ። ከልባችን የእውነቱን እያወራን መፍትሄ መፈለግ ላይ ብንረባረብ ጥሩ ነው። አሁንም ለኢትዮጵያ የኪነ ጥበብ ዘርፍ መናገር የምፈልገው ይሄን ወረርሽኝ ሁላችንም መከላከል ካልቻል እየሄድንበት እየገባንበት ያለነው ነገር በጣም አደገኛ መሆኑን የ art society ውም ምንም እንሞትም እንራብም እንቸገርም እነ ተስፋዬ ገሰሰን እኮ አጥተናል በኮሮና። ታላቁን የኢትዮጵያን የቲያትር የመጀመሪያ ሰው በልቶብናል። እነ ፕሮፌሰር መስፍን ወልደማርያም፣ እነ የዓለም ሎሬት የማነ ብርሃንን፣ እንግዲህ እነዚህ የሚታወቁና ለሀገር ትልልቅ ስራ የሰሩ ሰዎች ናቸው። ማአት ማናቃቸው በየሰፈሩ ጓደኞቻችን የጓደኞቻችንን ቤተሰቦች ቀልድ አይደለም እየቀጠፈ እየበላ እንደ ሀገር ሳይፈታንና ሳይበትነን እልቂት ሳይከሰት እንደ ሌሎች ሀገሮች ሁላችንም ተገቢውን ጥንቃቄ እንድናደርግ እመክራለሁ። የኢትዮጵያ የጥበብ ሰዎች፣ ሌሎች ኢትዮጵያውያን ወገኖች ይሄን ፕሮግራም ያዳምጡ ሁሉ አደራ ምለው ሀገርና ወገን በብዙ ነገር ይበተናል። በብዙ ነገር ደቆ የማይነሳበት ደረጃ ይደርሳል። እንደ ኢትዮጵያ ያለ ደግሞ እንደው ፈጣሪ እየጠበቀንና ያደረገን ነው እንጂ እንደኛ እንዝላልነት ብዙ ጉዳት ሊደርስ ስለሚችል በጣም በጣም ወገናችንን ራሳችንን ልንጠብቅ ይገባል። በየቤታችን አረጋውያን እናቶቻችንና አያት ቅድመ አያቶቻችን ያሉ አሉ፣ ህጻናት አሉ። ኢትዮጵያ ደግሞ የልጆችና የህጻናት ሀገር ነች። ከ116 ሚሊዮን የኢትዮጵያ ህዝብ 30% ነው አረጋውያን። ብዙ አረጋውያንን ተያያዥ በሽታ ስለሚኖራቸው ይሄ ትውልድ ደግሞ ገና በመደናበር ውስጥ ያለን ስለሆንን የሀገሪቱን ታሪክ፣ ባህል፣ ማንነት የቀደመ ማናቅ ሰዎች ይዘን ሄደን ታሪክ የሚያውቁትን አገሪቱ እንዲህ ሰው አዋቂ አልባ ሆና እንዳትቀር መካሪ አባቶች እናቶች የሚጸልዩ እንዳናጣ በጣም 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 ጥንቃቄ ማድረግ አለብን። እግዚአብሔር አምላክ ኢትዮጵያና ሕዝቧን ይጠብቅ። አንቺም ስለሰጠሽኝ እድል ስለነበረን ደስ የሚል ጊዜ ዛሬ ልደቴ ቀንም ሆኖ እንደዚህ ስላወራን ደስ ብሎኛል። ተባረክ።
በጣም አመሰግናለሁ። እንግዲህ ረጅም እድሜ እመኛለሁ። መልካም ልደት። በነገራችን ላይ ምንም እንኳን አልፎ አልፎ በቅርቡ መከፈት ቢጀምሩም የስዕልና ቅርጻ ቅርጽ አውደ ርዕይና ጋለሪዎችም ተዘግተው እንደነበር ነው የተረዳ ነው። አድማጮች ሀሳባቸውን ለማካፈል ፈቃደኛ የሆኑትን የኪነ ጥበብ ባለሙያዎች በማመስገን መዘናጋቱ ውሎ አድሮ ዋጋ እንዳያስከፍል ጥንቃቄ ማድረጉ እንደሚበጅ በማሳሰብ ልሰናበት። ለዕለቱ የባህል መድረክ ጥንቅር ሸዋዬ ለገሰ ነበርኩ። ጤና ይስጥልኝ።